የተነበበው የዕለቱ ወንጌል የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ ነው ያለው። ኃይለ ቃሉ ወቦአ ኢየሱስ ምኵራበ አይሁድ የሚል ነው። ኢየሱስ ወደ አይሁድ ምኵራብ ገባ ነው የሚለው። ጌታ ኢየሱስ ወደ አይሁድ ምኵራብ ገባ ነው የሚለን። ምኵራብ በዘመኑ ክርስቶስ ሰው ከመሆኑ በፊት በዘመነ ነቢያት ምኵራብ ማለት ቤተ መቅደስ ማለት ነው። ዛሬ ቤተ መቅደስ ብለን የምንጠራው ይህ ዛሬ መሥዋዕተ ክርስቶስን የምናቀርብበት፣ የእግዚአብሔርን ቃል የምንነጋገርበት፣ እኛ ወደ ቤቱ ወደ ፊቱ ቀርበን ምሕረት የምንጠይቅበት፣ እሱ ደግሞ በዚህ በአውደ ምሕረቱ ላይ ለእኛ ቸርነቱን ምሕረቱን የሚሰጥበት አውደ ምሕረት። ይህ አውደ አማናዊ ቤተ መቅደስ ከመፈጠሩ በፊት እስራኤል ወይም ነቢያት ወይም አበው ቅዱሳን እግዚአብሔር ጋር እየተማጸኑ ከእግዚአብሔር የሚገናኙበት፣ ልመናቸውን ወደ እግዚአብሔር የሚያቀርቡበት ማለት ነው ምኵራብ ማለት። ይህ ምኵራብ የተሰራው ከዳዊት በኋላ ነው። ከዳዊት በፊት የነበረው ድንኳን ነበረ። ከዚያ በኋላ ግን ቤተ መቅደስ ያስፈልገዋል ብሎ ዳዊት ተመኘ። እግዚአብሔር ለዳዊት አልፈቀደም። ነገር ግን ሰሎሞን ምኵራብ መስራት ጀመረ። በየአካባቢው ምኵራብ ነበሯቸው። ዋናውን ቤተ መቅደስ ሰሎሞን ተፈቅዶለት ሰራ። በዚህ መሥዋዕተ ኦሪት ይሰዋበት ነበረ። ለምን? እግዚአብሔርን ለመጠየቅ፣ እግዚአብሔርን ምሕረቱን ከእግዚአብሔር ምሕረት ለማግኘት መሥዋዕተ ኦሪት ያቀርቡ ነበረ። መባ ያቀርቡ ነበረ። ዕጣን ያቀርቡ ነበረ። የሚፈለገውን ለእግዚአብሔር ይሆናል ብለው የወደዱትን የፈቀዱትን በጊዜው ጊዜ ይሰጥ የነበረውን መሥዋዕት ሁሉ ያቀርቡ ነበረ። መሥዋዕታቸው ወደ እግዚአብሔር ቀርቦ ለጊዜው ቢሆን ተስፋ ይሰጣቸው ነበር። ከጠላት ይጠብቃቸው ነበረ። በተስፋ ያጸናቸው ነበረ። ስለዚህ ይህን ቤተ መቅደስ ከጊዜ በኋላ አይሁድ ምን አደረጉት? እናስተውል። ከጊዜ በኋላ ቤተ መቅደሱን ምን አደረጉት? ስጋዊ ነገር የሚፈጸምበት፣ ስጋዊ ፍላጎት የሚሟላበት ቤተ መቅደስ አደረጉት። ምኵራቡ ምን አደረጉት? በግ ይለውጡበት፣ በግ ነጋዴዎች ይመጣሉ። በጎቻቸውን ደርድረው እዛ በግ ገዢዎች እነሱ ናቸው። ራሳቸው በጎቻቸውን ገዢዎችም ሻጮችም ላሞችን ያመጣሉ። ላሞቻቸውን ደርድረው ይሸጣሉ። ይሄ የሰባ ነው፣ ይሄ የወፈረ ነው፣ ይሄ የከሳ ነው። ገዢዎቹ ያንን እያዩ የሚፈልጉትን እየገዙ ይሄዳሉ። ላሞቹንም እንደዛው። ከዚህም በኋላ ደግሞ ርግቦችንም እያመጡ ይሸጡ ይለውጡ ነበረ። ገዢዎቹም እንደዛው ይሄዱ ይገዙ ነበር የሚፈልጉትን። ሲነግዱበት ኖሩ። የእግዚአብሔር ቤተ መቅደስ ሲቀልዱበት፣ ሲነግዱበት ኖሩ። እግዚአብሔር ዘመኑ አልቆ ጊዜው ደርሶ ምሳሌው ተፈጽሞ ሰው በሆነ ጊዜ 30 ዓመት ከሞላ በኋላ፣ ከተጠመቀ በኋላ በቃና ዘገሊላ ሂዶ የሰርጉን ቤት ውሃ ባርኮ ወይን ካደረገ በኋላ ወደ ቅፍርናሆም ሂዶ ጥቂት ቀን ቆየ ይላል። ቅፍርናሆም የምትባለው በቃና ዘገሊላ አካባቢ የምትባል አካባቢ ከትንሽ ከተማ ናት። ከዛ ተነስቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዴት ሄደ ይለናል? ወደ ኢየሩሳሌም ሄደ ይላል ወንጌሉ። የፋሲካ በዓል ቀርቦ ነበርና ወደ ኢየሩሳሌም ሄደ። በዚያም ሄዶ የአባቴን ቤት እስቲ ልየው፣ ቤቴን ልየው። የአባቴ ቤት ማለት ነው ቤተ እግዚአብሔር ማለት ነው። የአብ ቤት ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ። የአባቴን ቤት ቤቴን ልየው ብሎ ተነስቶ ሲሄድ አሁን ያልኳችሁን እነዚህን የተባሉትን ርግቦቹን፣ ላሞቹን፣ በጎቹን ደርድረው ሲሸጡ፣ ሲነግዱ፣ ሲለውጡ አገኛቸው። ቤትየሰ ይሰመይ ቤተ ጸሎት፣ ቤቴ የጸሎት ቤት ነበረ። ቤቴ የምሕረት ቤት ነበረ። ቤቴ የይቅርታ ቤት ነበረ። እናንተ ለምናችሁ ከእግዚአብሔር ከእኔ ይቅርታ ልታገኙ፣ እናንተ እኔን ጠይቃችሁ ምሕረት ልሰጣችሁ፣ እኔ ደግሞ ለእናንተ ምሕረት ልሰጥ፣ ልንገናኝበት የሆነ አውደ ምሕረት ቤተ እግዚአብሔር ነበረ ቤቴ። ነገር ግን እናንተ የላም፣ የበሬ፣ የበግ፣ የርግብ መሸጫ አደረጋችሁ። ቤቴ የጸሎት ቤት ነው፣ እናንተ ግን የሌባ፣ የቀማኛ፣ የወንበዴ ዋሻ አደረጋችሁ ብሎ ምን አደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስ ላሞቹን ጅራፍ አበጀ ይላል። ወገብረ መቅሠፍተ ብጣቤ ዘሐብል፣ ከገመድ የተሰራ ጅራፍ አዘጋጀና በጎቹንም ሰዎቹንም ላሞቹንም ርግቦቹንም እየገረፈ ከቤተ መቅደሱ አወጣ። ቤተ መቅደሱን አጸዳ። ቤትየሰ ይሰመይ ቤተ፣ ቤቴ የጸሎት ቤት ነበር። ወግፍትአ ማዕዳቲሆሙ ለመወልጣን፣ የነጋዴዎቹን መደርደሪያቸውን ሁሉ በተነባቸው፣ ወሰደባቸው፣ አጠፋ፣ ቤቱን አጸዳ ነው ባጭሩ። ጊዜ ስለሌለ ወደ ሌላው አልሄድም። ስለ የተናገረው ወደኋላ የተናገረው አለ፣ ስለ ቤተ ሥጋሁ ኋላ በመስቀል ላይ ተሰቅሎ እንዴት እንደሚሞት ያንን ሁሉ ብላችኋል። እነሱ ግን ያን አልተረዱትም ሐዋርያትም ለጊዜው። ነገር ግን ዋናው ቁም ነገሩ ቤቱን አጸዳ። ቤቱን ካጸዳ በኋላ ቤቱን ንጹሕ ቤት አድርጎ ለእግዚአብሔር ለራሱ መስዋዕት እንዲሆን አደረገው ነው የሚለው በአጭሩ ወንጌል። ዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ እስከ ፍጻሜው ነው። ግን ኃይለ ቃሉ ይህ ነው የሚለው። ስናየው እነዛ ነጋዴዎች፣ እነዛ ሽፍቶች፣ እነዛ ወንበዴዎች በጊዜው ለሥጋቸው የሚመጥናቸው የሚፈልጉትን ፍላጎታቸው የሚሟላበትን ነገር በቤተ መቅደሱ ይፈጽሙ ነበር። ዋናውን ዓላማቸውን ረስተው፣ እግዚአብሔርን ረስተው ከእግዚአብሔር የሚገኘውን ትልቁን ቤቱ የመንፈሳዊ ንግድ ቤት ነበረ። ይህ ቤት የቆምንበት ቤት ስጋዊ ሳይሆን መንፈሳዊ፣ ምድራዊ ሳይሆን ሰማያዊ፣ ኃላፊ ሳይሆን ዘላለማዊ ንግድ የሚገኝበት፣ ዘላለማዊ ትርፍ የሚገኝበት፣ ለምድር ብቻ ሳይሆን ለሰማይ ለዘላለም የሚሆን በረከት ሕይወት የምናገኝበት ቤተ መቅደስ ነበረ። ያንን ትተው እነሱ ያንን ረስተው ለስጋቸው ብቻ የሚሆናቸውን ለስጋቸው የሚመቻቸውን ፈለጉ። እግዚአብሔር ግን አልወደደውም። ጊዜው ሲደርስ ይታገሳል እንጂ ያረምም ወኢይጐነዲ። እግዚአብሔር ይዘገያል እንጂ ዝም አይልም። ይጐነዲ ወኢያረምም። እግዚአብሔር ይዘገያል እንጂ ዝም አይልም እንደተባለ ሁሉ እግዚአብሔር ለጊዜው ታገሳቸው። ታግሶ በመጨረሻው ግን በጅራፍ ገረፋቸው፣ አስወጣቸው። እንግዲህ ይሄ ታሪክ ነው ወገኖች። ይህ አሁን የምናገረው እንድንማርበት እንድንገሰጽበት ነበር። አዎ ልክ ነው። ዛሬስ የኔና የእናንተ ቤተ መቅደስ ይህን አንዱን አይደለም። ዋናው ዓላማው ክርስቶስን የምንፈልገው ነው። ዛሬ በዚህ ዘመን ወገኖች፣ ብዙዎቻችን እግዚአብሔር ጋር ነው። ብዙዎቻችን ቤተ መቅደሱን አስከብረነዋል። ብዙዎቻችን ቤተ መቅደሱን ጠብቀነዋል ወይ? አስጠብቀነዋል ወይ? ፍየል፣ በግ መሸጥ መለወጥ ቢቀርብን ዛሬ ምን ሁሉ ቤታችን አይደለም። ዛሬ ኃጢአቱ ሁሉ እኛ ቤት ውስጥ አይደለ ወገኖቼ። እነዛን በጅራፍ ነው ገርፎ ያስወጣቸው። እኔና እናንተን ግን ዛሬ በማይታይ ጅራፍ፣ በተሰወረ ጅራፍ ውስጥ ውስጡን እየገረፈ ውስጣችን እኮ አልቋል እኮ ወገኖቼ። ላዩን ተው፣ ላይ ውስጥ የሚያልፍ ነው። ይሄ ምድራዊ ነው፣ ለጊዜው ስጋዊ መከራ ነው፣ ያልፋል። ነገር ግን አብሮን ዘላለም የሚኖር መቅሰፍት እንዳይኖርብን ምን ያህል ጥንቃቄ እናደርጋለን ወገኖች? ቤተ መቅደሱን ስናበላሸው፣ ቤተ መቅደሱን ስናጠፋው ዝም ማለትስ ዋጋ አያስከፍልም ወይ? ቤተ መቅደሱ እንደዚህ ብሎ ብሎ አለመናገርስ ቢሆን እናንተንስ ያስጠይቅ የለ፣ እኛንስ ያስጠይቀን የለ? እኛ መቼም የምታውቁት ነው። ካህናቱ አውቀን የምናጠፋ ከሆነ ልክ ነው። ነገር ግን እናንተም እያወቃችሁ ቤተ መቅደሳችንን አለመጠበቃችን፣ ቤተ መቅደሳችንን ከክፋት ከተለያየ ነገር አለመጠበቃችን፣ አለማንጻታችን እኔ እናንተንም ከእንትን አያተርፍም። ስለዚህ ቤተ መቅደሱ የእግዚአብሔር ቸርነት የሚገኝበት፣ እኛ ወደ ቤተ መቅደሱ ሄደን ምሕረት የምንጠይቅበት፣ እግዚአብሔር ደግሞ እጁን የሚዘረጋበት፣ እኛን የሚባርክበት ቤተ መቅደስ ነው። ስለዚህ ይህን ቤተ መቅደስ ነው እንግዲህ መጠበቅም ማስጠበቅም ያለብን። ስለ ቤተ መቅደሱ ብለው ዛሬ የሚሞቱስ አባቶች የሉንም ወይ? ስለ ቤተ መቅደሱ ብለው ዛሬ የሚሞቱ የሚገደሉ ምዕመናን የሉም ወይ? እኛ ደግሞ በቤተ መቅደሱ ላይ ስልጣን ለማግኘት፣ ክህነት ለማግኘት፣ ጵጵስና ለማግኘት፣ ዘረኝነትን ለማስፋት እያያችሁት አይደለም? በተለይ በዚች አማናዊት በሆነች ኦርቶዶክሳዊት ቤተ ክርስቲያን ላይ የሚቃጣው ሰይፍ፣ ከሰው የሚወረወረው፣ ከጠላት የሚወረወረው የእኛ ዝምታ፣ ያ ሁሉ ተጨምሮ ቤተ ክርስቲያኒቱን ምን አይነት ዋጋ እያስከፈላት እንደሆነ እያየን ነው ወገኖቼ። ስለዚህ ዝምታችን ሳይሆን ይችን ቤተ ክርስቲያን ለማዳን፣ ይችን ሃይማኖት ለመጠበቅ፣ ይችን አንዲት ርትዕት የሆነች ኦርቶዶክስ ሃይማኖትን ለመጠበቅ፣ አንዲት አሐቲ ቅድስት ቤተ ክርስቲያን በክርስቶስ ክርስቲያን ተብለን የምንሰበሰብባትን አማናዊት ቤተ መቅደስ ለመጠበቅ፣ አንዲትን ጥምቀት ለመጠበቅ የሁላችንም ድርሻ አለ። ስለዚህ ወገኖች ዋጋ ያስከፍላል። አዎ ያስከፍላል። ግን ዋጋ የሚያስከፍለው ኃላፊ ዋጋ በዚህ ምድር፣ ነገር ግን በኃላፊው ዋጋ በኃላፊው መከራ የማያልፍ ደስታ ዘላለማዊ የሆነ ዋጋ እናገኝበታለን። እውነት ሲሰወር እውነት ብሎ መናገር፣ ሐሰት ሲነገር ሐሰትን ሐሰት ማለት፣ እውነቱ ሲደበቅ እውነቱን እውነት ማለት፣ በወንጌል የተጻፈው እመሂ እወ እወ ወእመሂ አልቦ አልቦ፣ እውነት ከሆነ እውነት በሉ፣ ውሸት ከሆነ ውሸት በሉ። የክርስቶስ ቃል አማን አማን እብለክሙ፣ እውነት እውነት እልሃለሁ እላችኋለሁ እያለ እያስተማረ ነው። ስለ እውነት እውነትን ለመደበቅ ብለው አይሁድ ክርስቶስን ለሞት ያበቁት፣ ከቤተ መቅደሱ ጀምረው እስከ ቀራንዮ ያደረሱት አንዱ ቂም በቀል የአይሁድ ይሄ ነው። ከቤተ መቅደሱ መውጣታቸው፣ ከቤተ መቅደሱ መወገዳቸው ነው። ስለዚህ ስለ ቤተ መቅደስ ብለን የሚመጣውን፣ ስለ ቤተ ክርስቲያን ብለን የሚደርስብንን መከራ ፈተና መታገስ መቻል፣ መከራ ለመቀበል ዝግጁ መሆን የኔና የእናንተ ነው። ይህንን ካደረግን ፍጹም ዋጋ እናገኝበታለን። ስለ ቤተ መቅደስ ብለው ዛሬ አባቶቻችን ዋጋ እየከፈሉ አይደለም እንዴ? ትላንትና በደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ የከፈሉት አባቶቻችን ዋጋቸውን እያያችሁ አይደለም? ምን ለሃይማኖት ምን ይሰጣል? አንገት ይሰጣል። አፍ ብቻ አይደለም ለሃይማኖት። በአፍ የመሰከርነውን በተግባር ልናደርገው ግድ ነው። በአፋችን አፋችንን ሞልተን የምናገረውን ክርስቶስን ሕይወታችንን ብንሰጥለት ከፈቀደ እግዚአብሔር። ሰማዕትነት የሚመጣው እኮ እግዚአብሔር ሲፈቅድ ነው። ሰማዕትነት የሚመጣው ስለ ቤተ መቅደሱ ብለን እውነት ስንናገር በዘመናችን አላውያን ሲነሱ ነው። ዛሬ እነ ዲዮቅልጥያኖስ የት ነው ያሉት? ሀገራችን ውስጥ ዲዮቅልጥያኖስ አለ። ሀገራችን ውስጥ አጋጌዎስ አለ። አባ አጋጌዎስ። በአባ አጋጌዎስ በመነኩሴው ምክንያት ዲዮቅልጥያኖስ ክዶ ቤተ ክርስቲያንን አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኃዋ፣ የጣዖት ቤቶች ይከፈቱ፣ ቤተ ክርስቲያኖች ደጆቻቸው ይዘጉ ብሎ አዋጅ አወጀው። ከኛ ከመነኮሳቱ ከካህናቱ ባየው ክፋትና ያየው ክህደት ተመርኩዞ ነው ዲዮቅልጥያኖስ ራሱ ክዶ ቤተክርስቲያንን ያጠፋ። ዛሬ የለም ነው እኛ ጋር። እግዚአብሔር ከዚህ ይሰውረን ወገኖች። ቤተ መቅደሱን ናግባበት ና ክፍት ነው እያሉ የሚጎትቱ አባቶች፣ የሚጎትቱ ካህናት እያሉ አሉ በዘመናችን የምናየው። እግዚአብሔር ከዚህ ይሰውረን። ነገር ግን ቤተ ክርስቲያን ታልፋለች። ቤተ ክርስቲያንን ክርስቶስ ያጸዳታል፣ ይጠርጋታል፣ ያስተካክላታል። እሺ፣ እንግዲህ ሰዓታችን እየደረሰ ይመስለኛል። እሺ፣ አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። አሜን አሜን በሉ እስቲ። እግዚአብሔርን አመስግኑት እልል ብላችሁ። እሺ፣ ወንዶቹ አጨብጭቡ፣ ሴቶቹ እልል ብላችሁ አመስግኑት እግዚአብሔር።